ከልቡ ግን አላቀበኝም ይሄ ልጅ።
ከልቤ ነው። አመሰግናለሁ።
እሺ፣ እንድትቀርበኝ እፈልጋለሁ አብርሽ። Normal ጓደኛዬ እንድትሆን እፈልጋለሁ። Normally ግን አንድ ሰው ከመሬት ተነስቶ ዝም ብሎ ወይ ሰፈር ላይ ወይ የሆነ ቦታ ላይ ያወቅከውን ሰው normal ታቀርባለህ። ለእኔ ትንሽ
ከመጀመሪያው ጀምሮ ቪዲዮውን ካየኸው ደንግጠን ምናምን እያለን ልንሮጡላ ደርሰናል። Guard ያስፈልገዋል፣ guard ቅጠሪለት ምናምን እያልናት ነበር። ግን ደግሞ ይሄ ለአንተ ትልቅ ቦታ ወይ ደግሞ ከድሮ ጀምሮ ነው እሷ የምታውቀው፣ ከድሮ ጀምሮ ነው እንድትተዋወቀ እንድትግባባ የምትፈልገው። ይህንን እድሎች ስታገኝ ደግሞ በስጦታ መልክ እንድትቀርብ ፈለገች። በቃ እንደዛ ነው። እኛም እንዳንተ ነው surprise ነው። ልክ ነህ። አጠያየቅ why ማለት ለምን ማለት።
ከስጦታውን ባሻገር ማለት ነው፣ በቀደም እንግዲህ ምን ያህል ወጪ አውጥታ እንደነበረ አይተኸዋል። ከሀገር ወጥተህ እንድትዝናና፣ ጭንቅላትን refresh እንድታደርግ፣ እንድትደሰት ብቻ ነው እሷ ሀሳብ አይደለም። ስለዚህ አሁን እሷን የሚያስደስታት ከሆነ ይህን ሰዓት ከፈለክም ማድረግ ትችላለህ። ከፈለክ መኪና ውስጥ ማስቀመጥ፣ ከፈለክ ቤት ውስጥ እንደ ሙዚየምም ብቻ ተቀበላትና እሷ ትደሰት። አንተ ደስታ ስለሚያስደስታት ተቀብለሃት ቁጭ አድርግ። ይሄንን ደግሞ እኔ እወስድልሃለሁ። ይሄንን ለእኔ ምን ሆነህ ነው?
ኧረ ቆይ ብሩክ፣ የምር ናሽ በለኝ።
ቆይ ቆይ ቆይ፣ ያኛውን እንሞክረው። አቤላ ሰዓት አለ?
እኔ ሰዓት አለኝ።
በዚህኛው እጅ ያደርገዋለሁ። ያው እሺ፣ ምን ሆነህ ነው?
እና ጨብጨብ አንድ እና ደስ ብሎ እንድትቀበላት እሺ። አብርሽ፣ ሌላ ነገር አታስብ። እሺ አንተ ሌላ ነገር በደስታ ተቀበላት።
በደስታ ተቀበል። እኔ ለአንተ ሲጀመር እንድትረዳኝ የምፈልገው አብርሽ፣ ለአንተ ያሰብኩትን ሀሳብ ነው እንጂ ገንዘቡን አይደለም እንድታይ የምፈልገው።
ደስታ
አንተ ደስ እንዲልክ ያደረኩትን ነገር ነው እንድትረዳኝ እንድታውቅልኝ የምፈልገው። ተስማማክ?
እንዴ ምን አማራጭ አለው?
እንግዲህ
Guard ያስፈልጋል ወንድሜ፣ ብቻህን አትንቀሳቀስም።
ቅድሚያ ግን ወደኸዋል።
እንዴት ነው ግን ይሄንን ሰዓት
ልቀይርብህ አስቤ ነበር። በዚህ
ግን ይደረጋል ነው ወይንስ የሚቀመጥ ነው?
እኔ የወርቅ ሰዓት
ታስጎበኛቸዋለህ። ወርቅ የ500,000 ብር።
አይ የቀለዳችሁብኝ ነው እናንተ።
ሰዓት አለ። በስመ አብ።
ወይ እንደዚህ ሁለት ራሱ አድርጌ አያምርም።
ያምራል በጣም።
እኔ አላረገውም። ያው ምናልባት እንደሚቀመጥ ከሆነ ካልሆነ በስተቀር።
አይ ያምራል በጣም፣ በእውነት ያምራል። እጅህም ያምራል ደግሞ።
እጁን ያሳመረው እንጂ ወርቁ አያምርም።
እጁማ ያምራል።
ኧረ እኔ ነገር ጨነቀኝ። እውነት ያዘው ይቀመጥ በቃ ቢል
ለምን አታረገው?
ያዘው ጥፋት።
እኔ የራሴን ሰዓት ስጠኝ። የምር የራሴን እኮ እሺ በቃ ይቀመጥ ይሄ።
ይሄን አንጣው አንጣው አንጣው፣ እንሰጥሃለን። ችግር የለውም። ይሄን አድርገው።
እኮ አደረኩት፣ አየሁት። እውነት
አድርገው በቃ አድርገው እኮ። ታዲያ ልታወልቀው ነው እንዴ? ሰዓት እኮ ነው።
እኮ ይሄ ላስቀምጠው ነው
እኮ አድርገው አድርገው አድርገው።
ችግር የለም እኛ አለንልህ። ፈርተህ ከሆነ።
ይሄ ይከፈታል። ይሄ ይለቃል። ችግር የለውም ይወጣል። ወደድከው?
ራሱ ወርቅ ሳይሆን አይቀርም።
አመሰግናለሁ ግን።
ከልቡ ግን አላቀበኝም ይሄ ልጅ።
አይ ከልቤ ነው እውነት። አመሰግናለሁ።
እሺ።
ግን ደግሞ
ጥበቃ ይደረግልህ። ከኋላ ሁለት guard ያስፈልጋል።
ኧረ እኔ አልፈልግም፣ ይቀመጥ ቤት እንጂ እኔ አላስረውም። እውነት።
ቤት አላስረውም እውነት እያስከፋኸኝ ነው።
ማለቴ ይቀመጣል ነው እያልኩሽ ያለሁት።
ለምን ይቀመጣል? ሰዓት አይደል እንዴ? ልታደርገው እኮ ነው የገዛሁት። ቤት የሚቀመጥ ነገር ገዛልሃለሁ። እንትን ምንድን ነው ከቲቪ አጠገብ የሚቀመጠው አበባ፣ እሱ ነው ቤት የሚቀመጠው።
ልሂዳ በቃ።
ብቻህን ደግሞ የትም አትሄድም። አሁን ብቻህን
ብቻህን አትሄድም፣ አብረን እንሄዳለን።
ጨርስና።
እና ሄርሚሻ በጣም እናመሰግናለን፣ በጣም እንወድሻለን። ያው አንቺ በዚህ ልክ ይህንን ርቀት ተጉዘሽ ለወንድማችን የምታደርጊው ነገር በጣም እናመሰግናለን። እሺ የምሬ ነው።
ስለዚህ እኔ ደግሞ አንድ ነገር አስቤያለሁ። አቤላ እሷ ይሄን ያህል ወጪ አውጥታ ሰዓት ይሄን የመሰለ ሰዓት ከገዛችለት እኔ እናንተ ደግሞ ታች ወርደን ምርጥ ምሳ
ምሳ እንጋብዛችሁ። በቃ ምሳ በእኛ ነው ሄርሚና አብርሽ። እሺ እናንተ የራሳችሁን ጊዜ አሳልፉ። እሺ
ፈታ በሉ። ምሳውን አዘጋጅተን እንጠራቸው።
እንኳን ደስ አለ ወንድሜ።
አብርሽ እንዳልኩክ ነው፣ አልደጋግምብክም ነው። እንድትቀርበኝ እፈልጋለሁ አብርሽ። Normal ጓደኛዬ እንድትሆን እፈልጋለሁ። Normally ግን አንድ ሰው ከመሬት ተነስቶ ዝም ብሎ ወይ ሰፈር ላይ ወይ የሆነ ቦታ ላይ ያወቅከውን ሰው normal ታቀርባለህ። ለእኔ ትንሽ ከበድክብኝ፣ አላስቀርብ አልከኝ።
ተስፋ አልቆረጥኩም። አሁንም ግን ጓደኛ ብቻ ለመሆን ማለት ነው። ግን አንተ ደግሞ እንትን እያልከኝ አይደለም፣ ቦታ እየሰጠኸኝ አይደለም።
እንዴ ቦታ ሳልሰጥሽ ቀርቼ እኮ አይደለም፣ ግን ያው ምናልባት በደንብ ስላልተግባባን ይሆናል እንጂ እኔ ለቀረብኩት ወይም ለተግባባሁት ሰው እንትን ብዬ አይደለም። ምናልባት እኔ ከዛ በፊት በደንብ ስላልቀረብኩሽ
እኮ አሁን እኮ ቅረበኝ እያልኩ ነው። እንደው በቀጥታ አማርኛ ቅረበኝ እያልኩ ነው። ሰው ነፃ ሁንልኝ።
ከዚህ በኋላ ሆናለሁ።
አመሰግናለሁ። ግን በጣም አይናፋር ነህ።
አንቺ አይን አውጣ ሆነሽ ይሆናል።
አይ ይሄ ትልቅ ስድብ ነው እውነት። እኔ እንድቀርብክ ነው የፈለኩት፣ ሌላ ምንም አይደለም። መጽሐፍ ማንበብ ትወዳለህ? ባይሆን
ብዙም ነኝ ከትምህርት ከምንማርባቸው መጽሐፎች ውጪ ማለት ነው። ይሄ normal ትምህርት ቤት ከ1 እስከ 12 የምንማሩ ትምህርት አለ። ከሱ ውጪ የሆኑ ልብ ወለድ ምናምን እጀምርና ግን ጨርሼ አላውቅም።
Okay፣ እኔ ደግሞ መጽሐፍ በጣም አነባለሁና ፈቃደኛ ከሆንክ የሆነ ቤት አለ፣ አሪፍ ልብ ወለድ እሰጥካለሁ።
Okay።
አብረን እንሄዳለን። እንግዲህ አሁን ፈቃደኛ ሆነህ ከፈለግ ግማሽም ምሁር ትችላለህ፣ ግን መጽሐፉ ስለሚገፋፋክ ታነበዋለህ።
እንድጨርስ ነው መጽሐፉ። ሙሉ መጨረሰው ከሆነ እሺ፣ ችግር የለውም።
አይ ትጨርሰዋለህ፣ ትጨርሰዋለህ።
ለመጀመሪያ ጊዜ መጽሐፍ ልጨርስ ስለሆነ ደስ ብሎኛል።
Wow ትጨርሰዋለህ። አይ ደስ የሚል መጽሐፍ ነው። እኔ መጽሐፍ አነባለሁ። መጽሐፍ ማንበብ እወዳለሁ። በትርፍ ጊዜ መጽሐፍ አነባለሁ እና recommend አደርግሃለሁ።
Okay፣ እቀበላለሁ። ደስ ይለኛል።
እሺ፣ ደስ ብሎኛል እና ስላገኘሁክም በጣም ደስ ብሎኛል።
እኔም በድጋሚ ስላገኘሁሽ ደስ ብሎኛል።
እሺ።
ስለ ውበቱ ሳደንቅ ቀኑ መሽቶ ይነዳል። ወፎች ሌሊት ሲንጫጩ ታዝበውኝ ይሆናል። አቤት ሲያማልል መልኩ ሎጋ ልጅ ነው ሸበላ፣ አረማመዱ ግሩም ከንፈሩ የሚበላ፣ ከእግር እስከ ፀጉሩ እንከን የሌለበት